ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ እህቶቼ በጣም የሚጠቅማችሁን ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮ ላይ አንድ ወንድ ሴትን ለትዳር በሚፈልጋት ጊዜ፣ ለትዳር በሚያስባት ጊዜ፣ ከእሷ ጋር የጠነከረ ፍቅር ትዳር መመስረትን በሚያስብበት ጊዜ የሚጠይቅሽን ጥያቄዎች እናያለን። እነዚህን ጥያቄዎች ብቻ መጠየቅ ግን በቃ ያገባኛል፣ ይሄን ልጅ ማጣት የለብኝም ወደሚል መብሰልሰል ውስጥ ሊከትሽ አይገባም። ምክንያቱም ባለፈው አውርተናል። የብዙ እህቶች የደካማ ጎን ወይም ደግሞ ደካማ ጎናቸው በግልጽና ሌላውን ጾታ ሊያሰለች የሚስተካከል መፈላለግን ሊያጠፋ ስለሚችል እንዲህ አይነት ባህሪ ይሄን ልጅ ማጣት የለብኝም ወደሚል መብሰልሰል መግባት በቀላሉ ድክመታችሁን እንድታሳዩ ያደርጋል። እሱም ብቻ አይደለም፣ ይሄን ልጅ እንዳላጣው የሚል መብሰልሰል በተቃራኒ ጾታ መካከል ሊኖር የሚገባውን የተስተካከለ የሚጣጣም የሚግባባ መፈላለግ ሚዛኑን ያዛባል። አንድ ጾታ ላይ ያጋደለ ነገር እንዲታይ ያደርጋል። ያ ደግሞ በቀላሉ ተቃራኒ ጾታ ላይ የመሰልቸት ስሜትን ሊፈጥር ይችላል። ስለዚህ እነዚህ ነገሮች ማወቅ መልካም ሆኖ ሳለ ይሄን ነገር ማወቅ ግን ለግለሰቡ መልካም ባህሪን እንድታሳዩ፣ ከግለሰቡ ጋር ያላችሁ ፍቅር ግንኙነት የጠነከረ እንዲሆን ጤናማ ነገሮችን እንድታደርጉ፣ ማለትም እስከ ትዳር ሊያስቀጥል የሚችል መግባባትን፣ አካላዊም ስነ አእምሮ መግባባትን እንድትፈጥሩ ነው እንጂ ከሱ ውጭ መኖር አልችልም፣ ይሄ ልጅን ማጣት የለብኝም ወደሚል መብሰልሰል እንድትገቡ አይደለም። በባለፈውም ብያለሁ፣ ያለኔ መኖር አትችይም፣ ያለኔ መኖር አትችይምን በድርጊትም በንግግርም ከሚያንጸባርቅ ወንድ ራሳቸውን አርቁ ብለናል። የራሱን ተወዳጅነት አንቺ ለሱ ያለሽን ፍቅር ለመግለጽ አንቺን ከሚያወርድሽ ወንድ ራስሽን ጠብቂ። የጤናማ ፍቅር ስላልሆነ አንቺነትሽን ሳይቀበል አንቺን ሚስት ማድረግ ፍላጎት ሊኖረው አይችልም። ግልጽ ነው አይደል ለማለት የፈለኩት? ማንነትሽን ሳይቀበል ሚስቱ ሊያደርግሽ አይችልም። አንቺን ቆንጆ ነሽ፣ ሚስቴ ለመሆን በቂ ነሽ ማለት እሱ የተበለጠ አይነት ስሜት እንዲሰማው የሚያደርግ ከሆነ እሱ አስቸጋሪ ነው የሚሆነው። ምክንያቱም ሌላውን ዝቅ በማድረግ፣ ሌላውን በማዋረድ ራስን ከፍ ለማድረግ መጣር በራስ ያለመተማመን ግልጽና ቁልጭ ያለ ባህሪ ነው ብለናል። እንዲህ አይነት ነገር ውስጥ መግባት አያስፈልግም። ነገር ግን እነዚህን ባህሪያት ማወቅ መልካም ነው። የመጀመሪያው፣ በተለይ የመጀመሪያው በፍቅር ግንኙነት ውስጥ ረጅም ጊዜ ለቆዩ ጥንዶች ነው። 2 ዓመት ሊሆን ይችላል፣ 4 ዓመት ሊሆን ይችላል፣ 1 ዓመት ሊሆን ይችላል። 2 ዓመት አብረሹ ሆነሽ፣ 4 ዓመት አብረሹ ሆነሽ፣ 1 ዓመትና ከዛም በላይ አብረሹ ሆነሽ ስለ ወደፊቱ ምን ታቅጃለሽ? የዚህ ፍቅር መጨረሻ ውጤቱ ምን እንዲሆን ታስቢያለሽ? ምን እንዲሆን ትፈልጊያለሽ? አጠቃላይ አብራችሁ የቆያችሁበት ጊዜ በጨመረ ቁጥር ስለ ፍቅር ውጤቶች ጥያቄ ሀሳብ የማያነሳ ከሆነ አስቸጋሪ ነው። የፍቅር ውጤቶች በባለፈው አይተናል። ቤተሰብን ማስተዋወቅ ሊሆን ይችላል፣ ቃል ኪዳን ቀለበት ማድረግ ሊሆን ይችላል፣ ስለ ትዳር ማሰብ ማቀድ ሊሆን ይችላል። ይሄ ምንም ከሌለ ግን ጊዜ በጨመረ ቁጥር፣ አብራችሁ በቆያችሁ ቁጥር እነዚህ ነገሮች ማይንጸባረቁ ከሆነ አስቸጋሪ ነው። ምክንያቱም በባለፈው አውርተናል። ወንድ ልጅ ሴት ልጅ ፍቅሩ ስትገባ ስለሚያስጨንቋት ጉዳዮች፣ አእምሯ ውስጥ ስለሚፈጠሩ ጥያቄዎች በደንብ ይረዳል። ሴት ልጅ ፍቅሩ ስትገባ በልቧ ለማሰብ ብትጋለጥም አእምሯ ውስጥ ግን የሚፈጠሩ ጥያቄዎች አሉ። በልብ ማሰብ ምን እንደሆነ አይተናል። ግለሰቡ እያደረሰብን ያለውን አካላዊም ስነ አእምሮውም ጉዳት አለማየት፣ ግለሰቡ ከኛ ጋር መሆኑ ላይ ብቻ ማተኮር፣ ውስጣችን ልባችን የሚፈልገው ግለሰቡን ስለሆነ፣ ከግለሰቡ ጋር ማሳለፍ ስለሆነ፣ ግለሰቡ ይበድለንም ያጥፋም ለኛ ክብር አይኑረውም ያን ማሟላት ነው የሚፈልገው ልባችሁ። በልብ መመራት ማለት የማመዛዘን አቅም አይኖራችሁም። የተደረገ ያለው ነገር ጤናማ ነው ወይ? እኔ ገደቤን እያለፍኩ ነው ወይ? ግለሰቡ እያከበረኝ ነው ወይ? አስገድጀው ነው ወይ እያወራኝ ያለው ብላችሁ እንዳታስቡ ያደርጋችኋል። በልባችሁ ማሰብ፣ በልባችሁ መመራት። ያን ያክል ተጋላጭ ብትሆንም ሴት ልጅ ግን ደግሞ አእምሯ ውስጥ የሚፈጠሩ ጥያቄዎች እንዳሉ ወንድ ልጅ ጠንቅቆ ያውቃል። ሴት ልጅ ፍቅር ግንኙነቱ ስትገባ ይሄ ግለሰብ ይሆነኛል ወይ? እስከ ትዳር አብሮኝ ይቀጥላል ወይ? ወይስ እድሜን እየበላ ነው? እድሜን በማይጠቅም መንገድ እያባከንኩ ነው ወይ? ይህ ግለሰብ ከኔ ጋር አብሮ የመኖር ወደፊት ትዳር የመመስረት ፍላጎት አለ ወይ የሚል ጥያቄ እሷ ውስጥ እንደሚፈጠር ያውቃል። ጉዳዩ ግድ የመስጠትና ያለ መስጠት ነገር ነው። ትኩረት የመስጠትና ያለ መስጠት ነገር ነው። ወንድ ልጅ ለትዳር ሲያስብሽ እንዲህ አይነት ሁኔታዎች ላይ ግድ ይሰጠዋል። ግድ ሲሰጠው ደግሞ ሀሳቦችን፣ ጥያቄዎችን ያነሳል። ግልጽ ነው አይደል? ወደፊት ከሚኖራችሁ ህይወት ጋር ሊገናኝ የሚችል ብዙ አይነት ሀሳቦችን፣ ጥያቄዎችን ያነሳል፣ ይጠይቃልም፣ ይመልሳልም። እንዲህ አይነት ባህሪ ታዩበታላችሁ። ካለበለዛ ግን አስቸጋሪ ነው የሚሆነው። ለትዳር የሚፈልግሽ ወንድ ልጅ እነዚህን ጥያቄዎች በተደጋጋሚ የማንሳት የመጠየቅ ባህሪ አለው። ግልጽ ነው አይደል? ሁለተኛው የፍቅር ግንኙነታችን ወዴት እያመራ ነው? ጤናማ ፍቅር ለእናንተ የሌላቸው ወንዶች የእነሱ ፍላጎት እስከ ተሟላ ድረስ፣ የሚፈልጉት ከእናንተ የሚያገኙት ነገር እስካለ ድረስ፣ ከእናንተ እስካገኙ ድረስ የፍቅር ግንኙነታችሁ ወዴት እያመራ እንደሆነ የመጠየቅም የማወቅም ፍላጎትም የላቸው። ለምሳሌ በሆነ ነገር አለመግባባት ሊፈጠር ይችላል። በፍቅር ግንኙነት ውስጥ አለመግባባት ይፈጠራል። ሁለት የተለያየ ጾታ ይቅርና ተመሳሳይ ጾታም ያለመግባባት ሁኔታዎች ይፈጠራል። ያደግንበት አስተዳደግ፣ ማህበረሰቡ፣ ብዙ ሁኔታዎች ያለመግባባትን እንዲፈጥሩብን ሊያደርጉ ይችላሉ። አለመግባባት ጤናማ ነው። በሆነ ነገር አለመግባባት ሲፈጠር መኮራረፍ አብሮ ሊመጣ ይችላል። መዘጋጋት አብሮ ሊመጣ ይችላል። ያኔ ግን ሁሌም እናንተ ናችሁ ነገሮችን ለማስተካከል ለመፍታት የምትጥሩት። እነሱ ብዙም ዴንታ ግድ የላቸውም። በተቃራኒው ግን ጤናማ ፍቅር ላንቺ ያለው ወንድ፣ ስለ ትዳር ካንቺ ጋር የሚያስብ ወንድ ነገሮችን ችላ አይልም። የሀሳብ መጋጨት ተፈጥሯልና፣ በመካከላችሁ ለተወሰነ ሰዓት ለተወሰነ ቀን መኮራረፍ ተፈጥሯልና አንቺ ካላወራሽው አንድ ወር፣ 2 ወር፣ 3 ወር፣ አንድ አመት አይዘጋሽም። ነገር ግን አሁንም ሁልጊዜም አለመግባባት ሲፈጠር ግን እናንተም ጥረት ማሳየት ይጠበቅባችኋል። ምክንያቱም ሰው ሊሰለች ይችላል፣ ሰው ነውና። ሁልጊዜ እሱ ከሆነ ችግሮችን ለመፍታት የሚጥረው ከእናንተ ምንም አይነት ጥረት ማያይ ከሆነ ሊያቆም ይችላል እሱ። ከዛ ውጭ ግን ከስር ከመሰረቱ እንዲህ አይነት ሁኔታዎች ከሌሉ ከእንደዚህ አይነት ሰዎች መራቅ ያስፈልጋል። ምክንያቱም እነዚህ ግለሰቦች ፍቅር ግንኙነት ውስጥ ያሉት ወይ ብቻቸው መሆን ስላልፈለጉ ነው፣ ወይ እናንተ ስላስገደዳችኋቸው ነው። ግልጽ ነው አይደል? እንዲህ አይነት ባህሪ የሚያሳዩት ችግር ሲፈጠር፣ አለመግባባት ሲፈጠር፣ መኮራረፍ ሲፈጠር ነገሮችን ለመፍታት ከእናንተ ጋር ለመግባባት ይቅርታ ለመባባል ምንም ዴንታ የማይሰጣቸው ፍላጎት የማያሳዩ ከሆነ ተጠንቀቁ። እነዚህ ግለሰቦች አብረዋችሁ ያሉት ወይ እናንተ አስገድዳችኋቸው ነው ወይም ደግሞ ብቻቸው መሆን ስላልፈለጉ ነው። ለጊዜያዊ ነገር ነው የመጡት። ለትዳር የሚያስብሽ ወንድ ግን እንዲህ አይነት ባህሪን አታዩበትም። ቅድምም ብያለሁ፣ የመግባባት አንዱ ሂደት በሀሳብ አለመስማማት ነው። ምክንያቱም ተቃራኒ ጾታ ጋር በሀሳብ አለመግባባት በተፈጠረ ቁጥር የተቃራኒ ጾታን አቋም እያወቃችሁ ነው ማለት ነው። ለብዙ ሴቶች ከዚህ በፊትም ብያለሁ፣ ለሁላችሁም ተቃራኒ ጾታ የሚለውን ነገር ሁሉ እሺ አዎ ማለት ተገቢ አይደለም ብለናል። ምክንያቱም በራስ መተማመናችሁን ከምታሳዩበት መንገድ መካከል ትክክል ያልሆነውን ነገር ትክክል አይደለም በዚህ ምክንያት ብሎ ማስረዳት መቻል ለመናገርም ፍቃደኛ መሆን ነው ብለናል። ተቃራኒ ጾታ እንዳይከፋው ብላችሁ የምታደርጉት ሁሉ ነገር ጤናማ ትርጉም ላይሰጥ ይችላል። ምክንያቱም ተቃራኒ ጾታ ሚስቱ ሊያረጋት የሚፈልጋት ሴት በራሷ መቆም የምትችል መሆን አለባት። ግልጽ ነው አይደል? በእንዲህ አይነት መንገድ ማሰብ ያስፈልጋል። በፍቅረኛሞች መካከል አለመግባባት ሊፈጠር ይችላል። ምክንያቱም ፍጹም እንከን የሌለበት ፍቅር ስለሌለ። ጤናማ ፍቅር የሌላቸውም ደግሞ ጤናማ አመለካከት የሌላቸው በፍቅር ግንኙነት ውስጥ ከእናንተ ጋር የመጡት ቅድም ባልኳቸው ጤናማ ባልሆኑ ምክንያት የሆኑ ወንዶች ግን እናንተ ዝም ካላችሁ እነሱ አንድ ወርም አንድ ዓመትም 3 ወርም 4 ወር ዝም ይላሉ። ያኔ ለምን ስትሏቸው ዝም ስላልሽኝ ነው ይሉሻል። ለትዳር የሚፈልግሽ ወንድ እንዲህ አይነት ባህሪ አያሳይሽም፣ በተቃራኒው ነው የሚያሳይሽ። ሶስተኛው ለምን ፍቅረኛሽ ልታረጊኝ ፈለግሽ? ይህን በሁለት አይነት መንገድ ልናየው እንችላለን። ምክንያቱም አንዳንድ ወንዶች ይህን ጤናማ ባልሆነ መንገድ ስለሚጠቀሙት ለምን አፈቀርሽኝን አንዳንድ ወንዶች ይህን ጥያቄ የሚጠይቁሽ ከአንቺ በአካላዊ ውበት እንደበለጡ ለማሳየት ነው። ግልጽ ነው አይደል? ለምን ወደድሽኝ አፈቀርሽኝ ሲሉሽ ከጀርባቸው ያለው ፍላጎት ከአንቺ በአካላዊ ውበት እንደሚበልጡ ለማሳየት ነው። መገለጫ የሚሆናቸው ደግሞ በተለይ አይዞሽ በአካል ብበልጥሽም በቁንጅና ብበልጥሽም ብዙ ሴቶች ጋር መሄድ ብችልም ብዙ ሴቶች ቢፈልጉኝም ከኔ ጋር ለመሆን ቢጨቀጭቁኝም አይዞሽ ጥዬሽ አልሄድም፣ በውበት ከአንቺ ብበልጥም አታስቢ፣ ጥዬሽ አልሄድም በድርጊትም በተግባርም ያሳያሉ። በተመሳሳይ መንገድ ግን ከአካላዊ ውበቱ ይልቅ ውስጡን እንድታይ የሚጠይቅሽ ወንድም አለ። ለምን ወደድሽኝ አፈቀርሽኝ ሲልሽ አካላዊ ውበቱ ላይ ብቻ አተኩረሽ እንድታደንቂው፣ በምታደንቂበት መንገድ አንቺን ለማውረድ ሳይሆን ትክክለኛ ምክንያትሽን ለማወቅ የሚጠይቅሽ ወንዶችም አሉ፣ የሚጠይቁሽ ወንዶችም አሉ። በተቃራኒው አንቺን ለማውረድ ይህን ጥያቄ የሚጠይቁሽ ወንዶች አካላዊ ነገር ላይ ብቻ እንድታተኩሪ ነው የሚፈልጉት። ከአካላዊ ነገር ወጣ ብለሽ ልታደንቃቸው ስትፈልጊ ወሬ ይቀይራሉ፣ ሌላ ነገር ማውራት ይጀምራሉ። በተቃራኒው ግን ለምን እንዳፈቀርሻቸው እውነት መረዳት የሚፈልጉ፣ ለትዳር የሚፈልጉሽ ወንዶች ከአካላዊ ውበት ይልቅ፣ of course አካላዊ ውበታቸው ስትነግሪያቸው ደስ ይላቸው። ማንኛውም ሰው ደስተኛ ነው የሚሆነው። ታምራለህ፣ ቆንጆ ነህ ስትሉት የሚደብረው ሰው አይኖርም። ነገር ግን እሱ ላይ ብቻ አተኩራችሁ እንድትነግሩት አይፈልግም። ውስጣዊ ውበቱን እንድታዩ ይፈልጋል። ያን ማየታችሁ የተለየ ስሜትና ደስታን ይሰጠዋል። እንዲህ አይነት ስሜትና ባህሪ የምታዩበት ከሆነ ይሄኛው ጤናማ ባህሪ ነው ብለን ልንጠራው እንችላለን። ምክንያቱም ትዳሩ ስትገቡ አለመግባባት፣ መጋጨት ሲፈጠር ግለሰቡ መልኩ ችግርን፣ ግጭትን አይፈታም። በአእምሮ መብሰል ከሌለ ችግርና ግጭት ሊፈቱ አይችሉም። መልክ አለመግባባትን አያስማማም። እነዚህን ባህሪ የምታዩ ከሆነ መልካም ባህሪ ብለን ልንጠቅሳቸው እንችላለን። አሁንም ግን እነዚህን ባህሪ ማየት ግለሰቡ ጥሎኝ እንዳይሄድ ወደሚል መብሰልሰል ግን ሊከታችሁ አይገባም። እነዚህን ነገሮች ማወቅ፣ እነዚህን ባህሪያት ግለሰቡ ለማየት ግን ከግለሰቡ ጋር ጤናማ ፍቅርን ለመመስረት ሊያበረታታችሁ ግን ይገባል። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።